Hi፣ ብርሃን እባላለሁ። ለመጀመሪያ ጊዜ እዚህ YouTube channel ላይ የመጣችሁ ብሬ Music በሚለው YouTube channel ታገኙኛላችሁ። ዛሬ በክፍል 3 ትምህርታችን ላይ የምናየው chord፣ picking እና melody ነው። Melody ን እንዴት በቀላሉ መጫወት የምትችሉበትን ቀላል ዘዴ ያሳያችኋለሁ። በነገራችን ላይ ለመጀመሪያ ጊዜ የመጣችሁ subscribe ያላደርጋችሁ subscribe አድርጉ። የምለቃቸው ቪዲዮዎች በቀላሉ እንዲደርሳችሁ ደግሞ የደውል ምልክቷን ንኳት። Okay፣ ከዚህ በፊት የለቀኳቸውን በክፍል 1 እና በክፍል 2 ቪዲዮዎቹ ላይ ታገኛላችሁ። የመግቢያ እና አንዳንድ finger exercise ኦችን እዛ ላይ ታገኛላችሁ። ዛሬ የክፍል 3 ትምህርታችን ነው። ፈጠን ያልኩኝ ነው ማስተምረው፣ ያው እናንተ pause እያደረጋችሁ ማየት ትችላላችሁ ማለት ነው። Okay፣ ከዚህ በፊት አሁን የተጫወትኩትን በቀላሉ እራሳችሁ ደግማችሁ መጫወት ትችላላችሁ ማለት ነው። አሁን የተጫወትኩትን ነው ማሳያችሁ። ምንድነው? ሶስት chord ኦችን ነው መጀመሪያ ያሳየኋችሁ። እነዛ ሶስት chord ኦች picking ደግሞ እንዴት በነዛ ሶስት chord ኦች ላይ መስራት እንደምንችል አሳያችኋለሁ። ከዛ ደግሞ melody እንዴት ማንበብ እንደምትችሉ፣ melody ዎችን እንዴት በቀላሉ ጽፌላችሁ የተጻፈላችሁን ደግሞ በቀላሉ እንዴት አንብባችሁ መስራት እንደምትችሉ፣ ከዛ በኋላ የራሳችሁን ደግሞ መጫወት እንዴት እንደምትችሉ አሳያችኋለሁ። Okay፣ ወደዛው እንለፍ። Okay፣ እንግዲህ እንደተነጋገርነው የመጀመሪያዎቹ ሶስት chord ኦች አሳያችኋለሁ። ሶስት major chord ኦች። የመጀመሪያው D major chord፣ G major፣ A major። አንዴ። Okay፣ አያያዛቸውን ቀስ አድርጌ ያሳያችኋለሁ። D major chord የሁለተኛውን ጣቴ አንደኛውን ክር ሁለተኛ fret ላይ፣ የአንደኛውን ጣቴን ደግሞ ሶስተኛውን ክር ሁለተኛ fret ላይ፣ ሶስተኛውን ጣቴን ሁለተኛውን ክር ሶስተኛ fret ላይ ይህን tone ይሰጠናል ማለት ነው። በደንብ መያዝ አለባችሁ። በደንብ እንደዚህ clear የሆነ tone እስከሚሰጣችሁ ድረስ መለማመድ አለባችሁ ማለት ነው። ለመታየት ያክል so ይህን ይመስላል D major chord። ቀጥሎ G major፣ ሶስተኛውን ጣቴን እዚሁ እንዳለ ሳላነሳ ትንሿን ጣቴን ከስረኛው አንደኛው ክር ላይ ሶስተኛ fret ላይ ያደርጋለሁ። ከዛ ሁለተኛውን ጣቴን ስድስተኛው ክር ሶስተኛ fret ላይ፣ አንደኛውን ጣቴን አምስተኛው ክር ሁለተኛ fret ላይ። G major chord ይባላል። እንደዚህ አይነት tone አለው። Okay፣ A major chord ይመስላል። ሁለተኛውን ጣቴን አራተኛውን ክር ሁለተኛ fret ላይ፣ ሶስተኛውን ጣቴን ሶስተኛውን ክር ሁለተኛ fret ላይ፣ አራተኛውን ጣቴን ሁለተኛውን ክር ሁለተኛ fret ላይ፣ ሁሉም ሁለተኛ fret ላይ ነው የሚያዙት። A major መቀየርም ትችላላችሁ፣ እንደዚህ መያዝ ትችላላችሁ። ግን ይሄኛ ይመቻል። A major chord። Okay፣ አንድ ላይ ሶስቱን አንድ ላይ ይሆናል ማለት ነው። Okay፣ እነዚሁን chord ኦች የተለያየ fret ላይ አሳያችኋለሁ፣ ግን በአንድ position፣ በዚሁ position አሁን D major chord ማለት በዚሁ በ D major ይህንን position ሳለቅ እንደዚህ የተንሸራተትኩ D ን፣ G ን chord እና A major chord ን አሳያችኋለሁ። Okay፣ D ራሱ ነው። Okay፣ ይህንኑ position ሳትለቁ ትንሸራተቱና ሰባተኛ fret ላይ ስትይዙት G ይሆናል። ይህንኑ ሰባት ዘጠነኛ fret ላይ ስታደርጉት ደግሞ A ይሆናል። Okay፣ ይሆናል ማለት ነው። ሰባተኛ fret ላይ ስታደርጉት ያው position ኑን አትለቁትም። እዚህ ጋር የያዛችሁትን chord እዚህ ሰባተኛው ላይ ነው። ቀስ እያላችሁ ሄዱት እናንተ። ከዛ ዘጠነኛው ላይ፣ ከዛ ይሆናል ማለት ነው። Okay፣ ይህንን እነዚህን chord ኦች ደግሞ melody ሰራባቸዋለሁ ማለት ነው። በዚሁ chord ላይ ተንተርሼ በሚለው ላይ ይህንን ቀስ እያላችሁ የምትሰሩበትን system tab የሚባል የአነባበብ ዘዴ አለ። እሱን አሳያችኋለሁ። Tab እንዴት እንደሚነበብ ሳሳያችሁ ይሄ ነገር ይገባችኋል ማለት ነው። ስለዚህ ወደዛው እንሄዳለን። ከዛ በኋላ ይህንን ቀስ እያልኩኝ አሳያችኋለሁ ማለት ነው። አሁን የተጫወትኩትን ይህንን አሁን የተጫወትኩትን ቀስ እያልኩ አሳያችኋለሁ። መጀመሪያ ግን tab እንዴት እንደሚነበብ አሳያችሁና ከዛ ወደዚህ መተን ቀስ እያላችሁ አሁን የተጫወትኩትን መጫወት እንድትችሉ ማለት ነው። Okay. Okay፣ እዚህ ጋር ላሳያችሁ የፈለግኩት ነገር ምንድን ነው? Tab የሚባለውን ነገር እንዴት ማንበብ እንደምትችሉ ነው። Tab የሚባለውን ነገር ማንበብ ከቻላችሁ tab ላይ የተለያዩ የተጻፉ melody ዎችን በቀላሉ መጫወት ትችላላችሁ። በጣም ቀላል ዘዴ ነው ማለት ነው። ያው የምንማረው ጊታር ስድስት ክር ነው ያለው። እኔ ግን አሁን በሶስቱ ክር ላይ ስለሆነ ማሳያችሁ ዛሬ የምንማረውን ትምህርት ሶስት ክሮችን ብቻ ነው ያደረኩት። አንደኛው ክር ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይሄዳል። እኔ ግን ዛሬ ሶስቱን ብቻ ነው ማሳያችሁ። Okay፣ አንደኛው ክር ያው እንደሚታወቀው E ነው ክሩ። ከዛ ይሄ B ነው። ሶስተኛው ክር ደግሞ G ነው። Okay፣ tab ስታነቡ ሁል ጊዜ tab ላይ የተጻፉ ቁጥሮችን ከየት ነው የምትጀምሩት? ከዚህ ትጀምራላችሁ። ከስር ነው ሁሌ የምትጀምሩት። ከዛ ወደዚያ አይደለም የምትሄዱት። ልክ እንደዚህ ነው የምትሄዱት። እንደዚህ ሶስትን ትጨርሳለህ። በዚህ ጋር ትሄዳላችሁ። እዚህ ክር ላይ ሌላ የተጻፉ ካለ እሱን ትጨርሳላችሁ። ከዛ ወደ ታች ትወርዳላችሁ። እንዲህ አድርጋችሁ ትጨርሳላችሁ። እዚህ ጋም ካለ እዚህ ትሄዳላችሁ። እንደዚህ እያለ ነው የሚቀጥለው ማለት ነው። Okay፣ እንዴት ነው የሚሄደው? እንደዚህ ይሄዳል። እዚህ ላይ ያለውን ይጨርሳል። እዚህ ያለውን ሲጨርስ ደግሞ ሌላ የለም። ስለዚህ ወዴት ይወርዳል? ወደ ታች ይወርዳል። እንደዚህ እያለ ይቀጥላል። እዚህ ጋር ካለ ደግሞ እንደዚህ እያለ እየቀጠለ ይሄዳል። የ tab አነባበብ እንደዚህ ነው። እንደዚህ እያለ ነው የሚሄደው። ልክ ይታያል። Okay፣ ልክ ይሄንን እንዲህ እያደረጋችሁ ካነበባችሁ tab ላይ የሚጻፉ melody ዎችን በቀላሉ መጫወት ትችላላችሁ ማለት ነው። Okay፣ ይሄ ማለት G ን ክር ሁለተኛው fret ላይ ማለት ነው። B ን ሶስተኛ fret ላይ፣ E ን ሁለተኛ fret ላይ፣ ከዛ አምስተኛ fret ላይ፣ ከዛ ሁለተኛ fret ላይ፣ ከዛ ትወርዱና B ን ሶስተኛ fret፣ ከዛ G ን ተመልሶ ሁለተኛ fret አድርጎ ይጨርሳል ማለት ነው። ይሄ አነባበብ ከገባችሁ አሁን የምንሰራውን ነገር ይገባችኋል ማለት ነው። በቀላሉ መረዳት ትችላላችሁ። Okay፣ እንግዲህ የ tab አነባበብ ከገባን ያው የምንጀምረው ይሄኛውን አሰራር በ D ላይ የሰራነው G ን ሁለተኛ ጣት ሁለተኛ fret ላይ፣ B ን ሶስተኛ fret፣ E ን ሁለተኛ fret፣ ከዛ አምስተኛ fret፣ ከዛ ተመልሶ ሁለተኛ fret፣ ከዛ B ን ሶስተኛ fret ብሎ ያልቃል ማለት ነው። ፈጠን ሲል okay፣ ይህንኑ chord ተንሸራትቼ ቅድም ያሳያችሁ ሰባተኛ fret ላይ ደግሞ ሲሄድ የሚለውን G ን ሰባተኛ fret፣ B 8፣ ከዛ E ን 7፣ ከዛ B ን 10፣ E ን 10፣ ተመልሶ 7፣ ከዛ B ን ስምንተኛ fret። Okay፣ ፈጠን ሲል G፣ ከዛ A ዘጠነኛ fret ላይ የሆነው G ን ዘጠነኛ fret ያው፣ ከዛ B 10ኛ fret ላይ፣ ከዛ E ን ዘጠነኛ፣ ከዛ 12ኛ፣ ተመልሶ ዘጠኝ፣ B 10። ፈጠን ሲል A፣ ከዛ ተመልሳችሁ ወደ ነበረበት ፈጠን ሲል ይሆናል ማለት ነው። Okay፣ ቀጥሎ ደግሞ ያየነው እነዚህኑ chord ኦች picking ማድረግ ማለት ነው። እነዚህኑ በሶስት ቦታ የሰራቸውን D ን፣ G ን እና A ን ይህንኑ እንደምታደርጉት እዚህ ጋር የቀኝ እጅ ነው። እንዴት ነው የሰራሁት? የሚለውን ይህንኑ D chord አንድ ሁለት ሶስት አንድ ሁለት ሶስት አንድ ብሎ ነው የሚያልቀው። የቀኝ እጅ አመታታችሁ ምንድነው የሚሆነው? አንደኛውን ክር ሁለት ሶስት አንድ ሁለት ሶስት አንድ፣ ያው አንድ ሁለት ሶስት አንድ ሁለት ሶስት አንድ። ከዛ ሰባተኛ ላይ አይቀየርም። ዘጠነኛው ላይ የሚያሆን ነው። ከዛ ተመልሶ D። Okay። ይሆናል ማለት ነው። Okay፣ እንግዲህ የዛሬው ትምህርታችን ይህን ይመስላል። ቀስ እያላችሁ ተለማመዱት። የሚቀጥለው ትምህርታችን ላይ ትንሽ deep እየገባን እንሄዳለን። ያው አስተያየት መጻፍ ትችላላችሁ፣ እቀበላለሁ። እንግዲህ like፣ share፣ subscribe ማድረግ አትርሱ። Just motivate ያደርገናል። እንግዲህ ወደሚቀጥለው ትምህርታችን እስከምንገናኝ ድረስ በሰላም ሁኑ። መልካም ልምምድ። ቻው።